የተከተል ፈለከኝ፣ ከኃጢአት ቁስሌ ፈወስከኝ።
ሞቴን አትፈልግም። ረሳው ጌታ
ከገነት ቤቴ ተሰደድኩ፣ ከፍቅር እጅ ተለየሁኝ።
እንደምትወደኝ አውቃለሁ።
አንተ ስትሞት ተሰቅለህ ክብርን ጠገብኩ ከእጅህ።
እንደምትወደኝ አውቃለሁ። አሁን የለብኝ ወቀሳ፣ ከፍለኸልኛል ለኔ ካሳ። መልሰኸኛል ወደ ቤቴ፣ አክብረኸኛል
ቸር አባቴ። እንደምትወደኝ አውቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን ዕድሜ ደሃ ላደረገን የቅዱሳን የአባቶቻችን የነቢያት አምላክ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። አዎ፣ እንደምትወደኝ አውቃለሁኝ አለ ወንድማችን። ወንድማችን ቴዲን ዝማሬ መላእክት ያሰማልን። እንደምትወደኝ አውቃለሁኝ፣ እንደምትወደኝ አውቃለሁኝ፣ ሁሌም ስትጠራኝ እሰማለሁ። የቅጠል ልብስን ብለብስም ጌታ ሆይ ሞቴን አትፈልግም። የሚደንቅ ነው። ጌታ ሆይ ሞቴን አትፈልግም አለ። እንዴት የሚደንቅ መዝሙር ነው! አዎ፣ ለወንድማችን እግዚአብሔር አምላክ አብዝቶ አብዝቶ ይባርከው ብለን እንጸልያለን። እንደምን ሰነበታችሁ? እግዚአብሔር አምላክ ስለዚህ ሰዓት ዳግመኛ የተመሰገነ ይሁን። ይቅርታ። እግዚአብሔር ቢረዳን ጥቂት ነገር ዛሬም እግዚአብሔር ያስተምረናል። የአባቶቻችን አምላክ እግዚአብሔር ወንድሞቼ በመካከላችን ሆኖ ምድራዊ ያልሆነ ሰማያዊ ሐሳቡን፣ የሰው ያልሆነ የእሱን ሐሳብ፣ የመለኮትን ሐሳብ እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። ዛሬ ባለን ጥቂት ደቂቃ የምንማርበት የትምህርታችን ርዕስ እኔን አውጥታችሁ ጣሉኝ በሚል ይሆናል። ሰማችሁኝ ወንድሞቼ? ይህን ቃል አሁን የምትሰሙ፣ በኋላም እግዚአብሔር ወዶና ፈቅዶ ቃሉ ተቀርጾ የምትሰሙ ባላችሁበት ሰላም እግዚአብሔር ይብዛላችሁ። የትምህርታችን ርዕስ እኔን አውጥታችሁ ጣሉኝ በሚል ይሆናል። አዎ፣ እውነት ነው። ወንድማችን ዘማሪው እንዳለው እንደምትወደኝ አውቃለሁ፣ ሁሌ ስትጠራኝ እሰማለሁ። የቅጠል የሞት ልብስን ብለብስ ሞቴን አንተ አትፈልግም። እግዚአብሔር ወንድሞቼ ሞታችንን አይፈልግም። ከኔ ጋር የነበራችሁ ባለፉት ጥቂት ሳምንታት ምናልባትም ከጥምቀት ጊዜ ጀምሮ ስለ ንስሐ በተለይ እግዚአብሔር አምላካችን ወገኖቼ ሞታችንን እንደማይፈልግ ተማር። አያችሁ፣ ስለዚህ እግዚአብሔር ሞታችንን አይፈልግም። እግዚአብሔር እኔ የማንንም ሰው እንዲሞት አልፈልግም ማለት የስጋ ሞት አይደለም። በኃጢአት ከነ ኃጢአቱ እንዲሞት አልፈልግም። ይልቁንም ሰው ወገኖቼ በንስሐ ተመልሶ ይኖር ዘንድ ነው ብለን ባለፉት ሳምንታት ለረጅም ጊዜ ተማር። አሁንም ወቅቱም የጾም ወቅት ስለሆነ ቀጣዩ ባለፈው ሳምንትም ለ3 ቀን ያህልም ብትሆን የነነዌ ጾምን ስለነበረ አባቶቻችን ይችን እንደ መንደርደሪያ ለአብይ ጾም ለዋናው ጾም እንደ መንደርደሪያ አድርገው የሰሯት ነው። ስለዚህ የጾም ወቅትም ስለሆነ ይህንኑ የንስሐ ትምህርት አጥብቀን እንማራለን። ትልቁ ነገር በዚህ ውስጥ ወገኖቼ የንስሐ ጉዳይ እግዚአብሔር ምን ያህል ሰው ከነ በደሉ እንዳይሞት፣ ሰው ከነ ኃጢአቱ እንዳይሞት ንስሐን የሰጠው ጸጋ ነው አለ። ንስሐ ጸጋ ነው፣ ሰው እንዳይሞት። ስለዚህ እሱኑ ነው ዛሬ ታዲያ የትምህርታችን ርዕስ ማናል ነው? እኔን አውጥታችሁ ጣሉኝ። ይሄ ባለፈው ከኔ ጋር የነበራችሁ ስንማርበት የነበረው ርዕስ ነው። ይህንን እኔን አውጥታችሁ ጣሉኝ ያለው ማን ነው ብለን ብንል ነቢዩ ዮናስ ነው። የእግዚአብሔር ሰው ዮናስ ባጠፋ መበደሉን ባወቀ ጊዜ በሱ ምክንያት ማዕበል ተነስቶ መርከቢቷ በተናወጠች ጊዜ፣ ፈተናው ማዕበሉ በበዛ ጊዜ፣ ጭንቅ በሆነ ጊዜ መፍትሄ ሲጠይቁት መፍትሄው እኔን አንስታችሁ እኔን ወደ ባህር ጣሉኝ፣ እናንተ በሕይወት ትኖራላችሁ አለ። ይሄ በነገራችን ላይ ይህን ታሪክ የምታገኙት ባለፈውም እንዳልኳችሁ እቺ ጾመ ነነዌ ጊዜ ስንማረው የነበረ ነው። ትንቢተ ዮናስ ከምዕራፍ 1 እስከ 4 በጣም ትንሽ ነች። ብታነቡት ብዙ ነገር ትማሩበታላችሁ። ስለዚህ የተናገረው ነቢዩ ዮናስ ነው። በዚህ ውስጥ በነገራችን ላይ እኛ ይሄንን ትምህርት የምናመጣበት ምክንያት የንስሐ ትምህርት ስላለው ነው። ለእኛ የሚሆን ዛሬ እኛ ስለ ነነዌ ገዶን አይደለም። ነነዌ የምትባልም አሁን ሀገር የለችም፣ ጠፍታለች። ግን በዛን ወቅት እግዚአብሔር ለሕዝቡ ጨንቆት ሰው እንዲሞት ስለማይፈልግ የአማቴን ልጅ ዮናስን ላከው ወደ ታላቂቷ ወደ ነነዌ ከተማ ይላል። እና ዮናስ ማለት በነገራችን ላይ ዮናስ ማለት የዋህ ማለት ነው። እርግብ፣ እንደ እርግብ የሆነ ሰው ማለት ነው። ስለዚህ ይሄንን የዋህ ነብይ እግዚአብሔር ላከው። አዎ። ስለዚህ ታሪኩ እንደሚነግረን በዛን ዘመን ይሄ የሆነው ከክርስቶስ ልደት 800 ዓመት ገደማ በፊት ነው። የነነዌ ሕዝብ በደለ፣ እግዚአብሔርን አሳዘነ። ወንድሞች፣ እግዚአብሔርን አሳዘነ። በዚህን ጊዜ ይህንን ነብይ ላከው ወደ ንስሐ እንዲመለሱ፣ ወደ እግዚአብሔር እንዲመለሱ። አለበለዚያ ባይመለሱ ግን በጥቂት ቀናት ውስጥ የእግዚአብሔር ቁጣ ይገለጣል፣ ነነዌ ትጠፋለች። ስለዚህ ከተማው እንዳይጠፋ በውስጡ ያለ ሕዝብ እንዳያልቅ ሂድና ንስሐ እንዲገቡ ምከራቸው አለ። የከፋ የከረፋ ኃጢአት ነበረ ወገኖች፣ የከፋ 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 በጣም የከፋ ኃጢአት ነበረ በዛን ዘመን። ስለዚህ እግዚአብሔር ዮናስን ላከው። ነቢዩ ዮናስ ግን መልእክቱን ተቀብሎ ወገኖቼ ሐሳቡን ቀይሮ ከመሄድ ይልቅ በራሱ መንገድ ሄደ። አገልግሎቱን ጥሎ ሄደ። አገልግሎቱን ጥሎ ኮበለለ። ነቢዩ ሸሸ ወገኖቼ። ስለዚህ በዛን ጊዜ ነው እንግዲህ በሸሸ ጊዜ እግዚአብሔር ማዕበል አስነስቶ መርከቢቷ በማዕበል ተመታች። በሱ ጥፋት ምክንያት ጥፋቱን አመነ። ወደ ታሪኩ እመጣለሁ፣ እንደ flavor ኡን ለመስጠት ነው። ጥፋቱን አመነ። ምን እናድርግ ባሉት ሰዓት እኔን አውጥታችሁ ጣሉኝ፣ እኔን አውጥታችሁ ከጣላችሁኝ እናንተም አትሞቱም፣ መርከቧም ከመሰባበር ትድናለች አለ። የሚደንቅ አገልጋይ ነው። ማን እንደዚህ ይላል? አያችሁ እንግዲህ ይሄ ነበረ የሚደንቀው። ዞሮ ዞሮ በኋላ ላይ ታሪኩን ታውቃላችሁ፣ ወደ ኋላ እንመጣበታለን። እሱን አውጥተው ጣሉት፣ እነሱም ዳኑ። እሱም ተነስቶ ነነዌን ሄዶ ሰበከ። ህዝቡም ወገኖቼ በንስሐ ተመለሰ፣ እግዚአብሔርም ምሕረት አደረገለት ይላል። At high level ታሪኩ ይሄን ይመስላል። እንግዲህ ነቢዩ ለምንድን ነው እኔን አውጥታችሁ ጣሉኝ ያለው ብለን ብንል፣ ቅድም እንዳልኳችሁ በዛ ውስጥ ንጹሐን ሰዎች አሉ፣ በመርከቢቱ ውስጥ ያልበደሉ ሰዎች አሉ። ማዕበሉ የተነሳው ወገኖቼ በዮናስ ጥፋት ነው። እግዚአብሔር አገልግል አለው። እግዚአብሔር ሄደህ ስበክ፣ ህዝቡ ይመለስ፣ ማንም ሰው ከነ ኃጢአቱ አይሙት አለ እግዚአብሔር። ዮናስ ግን ወገኖቼ በራሱ መንገድ ሄደ። አዎ፣ ለምን እንደሄደ እናያለን። ስለዚህ ለምንድን ነው እንደዚህ ያደረገው ብለን ብንል ንጹሐን ሰዎች አሉ፣ ኃላፊነት ወሰደ። ጥፋቱ የኔ ነው፣ እናንተ መሞት የለባችሁም፣ መርከቧን መሰባበር የለባትም። ጥፋቱ ምን ነበረ? እግዚአብሔር አገልግሎት ሰጠው። ወገኖቼ እግዚአብሔር አገልግሎት ሰጥቶን እንድናገለግል ጠርቶን አገልግሎታችንን በተለያየ ምክንያትም ጥለን መሄድ አንችልም። ላይመች ይችላል። አዎ፣ አገልግሎት ከባድ ነው፣ ሊያስፈራ ይችላል። አዎ፣ ጥለን ግን መሄድ አንችልም። ስለዚህ ጥሎ ሄደ ይሄ ሰው። እግዚአብሔር እኮ የላከው በነገራችን ላይ የሚጣል እኮ አይደለም፣ የነፍስ ጉዳይ እኮ ነው። ሄደህ ነፍሳትን አድንልኝ አለው። ሰው እንዳይጠፋ በጥቂት ቀናት ውስጥ ይቺ ከተማ በኃጢአቷ ትጠፋለች፣ ግን ሰው እንዳይጠፋ ሄዳል። ይሄ እኮ ትልቅ mission ነው ባችሁ። ስለዚህ የዮናስ ጥፋቱ አንደኛ ከአገልግሎት መሸሹ ነው። አገልግሎቱን መተው ነው። አርግ የተባለውን አለማድረጉ ነው። ሁለተኛ የሱ ጥፋት ከእግዚአብሔር መሸሹ ነው። ሰው እንዴት ከእግዚአብሔር ይሸሻል ወንድሞቼ? እኔ በሱ ለመፍረድ አይደለም። ብዙዎቻችን እናደርጋለን። ነገሮች አይመቹም፣ ከእግዚአብሔር እንሸሻለን። አዎ። እና የሚደንቀው ሰው ከእግዚአብሔር ሊሸሽ አይችልም። ለዚህ እኮ ነው ነቢዩ ዳዊት በመዝሙር 139፣ በነገራችን ላይ ቅዱሳን ተመችቷቸው አይደለም። አዎ ተመችቷቸው አይደለም። ማንም ሰው ተመችቶት አያውቅም። ያኔም አልተመቸም፣ አይመችም፣ ዛሬም አይመችም። ለዚህ እኮ ነው እግዚአብሔር ሆይ ከመንፈስህ ወዴት እሄዳለሁ? መዝሙር 139 ላይ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ?
ወደ ሰማይ ብትወጣ አንተ በዚያ አለህ፣ ወደ ሲኦል ብወርድ በዚያ አለህ። እንደ ንስር የንጋት ክንፍ ብወሰድ፣ እስከ ባህር መጨረሻ ብበር፣ በዚያ እጅህ ትመራኛለች፣ ቀኝህ ትይዘኛለች። አያችሁ፣ ወዴት እሄዳለሁ አለ ነብዩ። ወዴት እሄዳለሁ እግዚአብሔር? ወዴት እሄዳለሁ ከመንፈስህ? ስለዚህ ወገኖቼ፣ አዎ፣ እንግዲህ ይህን ጥያቄ እኛም ራሳችንን መጠየቅ አለብን። በተለይ ዛሬ የኛ አገልግሎት ህይወት ሲፈተሽ ሁሉ ሰው እንዲያገለግል እግዚአብሔር ጠርቶታል። ዲያቆኑ ብቻ አይደለም፣ ቄሱ ጳጳሱ ብቻ አይደለም። ሁላችን እግዚአብሔር መክሊት ሰጥቶናል ወንድሞቼ። አያችሁ፣ መክሊት እግዚአብሔር ሰጥቶናል። ስለዚህ ያንን መክሊታችንን ተጠቅመነዋል ወይ? ወይንስ ከእግዚአብሔር ሸሽተናል? በተለያየ መስኩ በ community፣ በሀገር ጉዳይ አገልግሎት ተሰጥቶናል። ግን ወገኖቼ ተጠቅመንበታል? አዎ። ስለዚህ የእኛ አገልግሎት ሲፈተሽ እንዴት ነው? ዮናስ ወገኖቼ ሰውን ፈርቶ አገልግሎቱን ጥሎ ሸሸ። ሰውን ፈራ። ልክ ነው፣ ሰው ያስፈራል። ሰውን ፈርቶ እኮ ነው። አዎ፣ ሰውን ፈራና እግዚአብሔር መሐሪ ነው፣ ነገ ትምራቸዋለህ፣ አንተ ከማርካቸው በኋላ እኔ ውሸተኛ ነቢይ ይባላለሁ ብሎ ወገኖቼ ሰውን ፈርቶ ጥሎ ሄደ። ይህ እኮ እውነት ነው። ሰውን ፈርተን እኮ በጣም ከባድ እኮ ነው። አድርገነዋል፣ ይደረጋል፣ እንዲህ ይሉናል ብለን እውነትን ከመናገር ወደኋላ እኮ ሄደናል፣ እየሄድንን ነው። እግዚአብሔር ግን አይወደውም። ፈርቼ ሸሸሁ አለ። ሰውን ነው የፈራው። እግዚአብሔር ነገ ይምራቸዋል። ወገኖቼ፣ እግዚአብሔር ነገ ይምራቸዋል። ስለዚህ ውሸተኛ ነቢይ ይሉኛል ብሎ አገልግሎቱን ተወ። ፈርቶ ነው። በዛ በማቴዎስ ምዕራፍ 25 ላይ ያተርፉ ዘንድ መክሊት የተሰጣቸው ሰዎች ነበሩ ይላል። ከዛ ውስጥ አንደኛው አምስት የተሰጠው፣ ሁለት የተሰጠው፣ አንድ የተሰጠው ነው። አንድ የተሰጠው ሰው አላተረፈም። ጌታው መጥቶ ሲጠይቀው ምን ነው አለው። ምን ነው ወንድሜ፣ የኔ አገልጋይ ልጄ ምን ሆነህ ነው ሲል፣ አይ ፈርቼ ደበቅኩ አለ። ወገኖቼ፣ አገልግሎት ተሰጥቶን ፈርተን መደበቅ አንችልም። አገልግሎት ስላቸው የቤተ ክርስቲያን አገልግሎት ብቻ አይደለም፣ የቤተሰብ ኃላፊነት አገልግሎት ነው። የ community ስራ፣ የ community ን መምራት ኃላፊነት አገልግሎት ነው። ሀገርን ማስተዳደር፣ ወረዳ፣ ቀበሌ፣ ክልልን ማስተዳደር፣ ሀገርን ማስተዳደር አገልግሎት ነው። ፈርቼ ተደበቅኩ አያዋጣም ወገኖቼ። አንተ ሀኬተኛ ነህ። ወጥተህ ወርደህ ሰርተህ እንድታተርፍ ነበር እኔ የሰጠሁህ። አንተ ግን ፈርቼ ደበቅኩ አልከኝ፣ ውጡልኝ፣ አውጡልኝና ወደዛ ጣሉት ነው የተባለው። ስለዚህ አሁንም ዮናስ ሰውን ፈራ ወገኖቼ፣ ፈርቶ ሰውን ፈርቶ ከእግዚአብሔር ኮበለለ። በዚህን ጊዜ ነው እንግዲህ በመርከብ ውስጥ ከኢዮጴ ወደ ጠርሲስ ወደምትባል ሀገር ከፍሎ በመርከብ ውስጥ ገባ። በመርከብ ሲሄድ መርከቢቷ ተናወጠች። በዚህን ጊዜ ነው እንግዲህ አውጥታችሁኝ እኔን ጣሉኝ፣ እኔን ከጣላችሁኝ ትድናላችሁ፣ መርከቧም ከመሰበር ትድናለች። ወገኖቼ እንደዚህ አይነት አገልጋይ ነው ዘንድሮ የሚፈለገው። እኔን አውጡ፣ ችግሩ እኔ ነኝ። ለቤተ ክርስቲያን ችግር እኔ ነኝ፣ ለሀገር ችግር እኔ ነኝ። እኔን አውጥታችሁ ጣሉኝ ማለት ይገባል። እኛ ግን ዛሬ ወገኖቼ እኔን አውጥታችሁ ጣሉኝ አንልም። ይልቁን የምንለው ለችግሩ እኮ እነከሌ ናቸው፣ ከዚህ አካባቢ የመጡ ሰዎች ናቸው፣ ከዚህ ዘመን፣ ከዚህ ጎሳ፣ ከዚህ ትውልድ የመጡ ሰዎች ናቸው ነው የምንለው ወገኖቼ። ኃላፊነትን መውሰድ በዚህ ትምህርት ውስጥ ዋና የምንማረው ኃላፊነትን ስለመውሰድ፣ አያችሁ፣ ኃላፊነትን ስለመውሰድ ነው። እኛም እንግዲህ በተለያየ አገልግሎት ላይ ነን። ስለዚህ ህዝባችን ይድን ዘንድ፣ ቤተ ክርስቲያን ትድን ዘንድ ከፈለግን ኃላፊነቱን መውሰድ ያስፈልጋል። ኃላፊነቱን ወስደን ጥፋቱን ወስደን ሰው ስር መወርወር አይገባም። እነከሌ ናቸው ማለት አይገባም። ሌሎች ሰዎች እንዲድኑ፣ ንጹሐን እንዲድኑ ዛሬ ንጹሐን ያልቃሉ። ማን ይሆን ኃላፊነቱን የሚወስደው? እከሌ ነው። እኛ አንድ ሰው ወይ ሁለት ሰው እንጠራለን። እነ እከሌ ናቸው እንላለን። No, no፣ ይሄ ሁሉ ሰው ሲያልቅ፣ በቤተ ክርስቲያን ችግር ሲኖር እነ እከሌ ናቸው። No, my friend፣ ከዚህ ትምህርት የምንማረው ኃላፊነትን መውሰድ ነው። የኔ ጥፋት ነው፣ እኔም ነበርኩበት። አገር እዚህ ስትደርስ በአንድ ሌሊት አልደረሰችም። ይሄ ጎምዛዛ፣ ይሄ መርዝ የሆነ ዘር በአንድ ሌሊት አልበቀለም። ይሄ የመግደል መንፈስ በአንድ ሌሊት አልመጣም። በአንድም በሌላ ሁላችንም ወገኖቼ ተባብረናል ወይ አላስቆምነውም በወቅቱ። ያደረገ ብቻ እኮ አይደለም፣ መልካም ሆኖም ያልሰራ ሰው ተጠያቂ ነው። መቆም በሚገባበት ሰዓት አቁመነው ቢሆን ኖሮ፣ ገና በእንጭጩ አቁመነው ቢሆን ኖሮ ዛሬ አይበላንም። ዛሬ ፍሬው ጎመዘዘ ደረሰና በላነው፣ ገደለን። አያችሁ። ስለዚህ ወገኖቼ ኃላፊነትን መውሰድ ያስፈልጋል እንጂ ጥፋቱን ወደ ሌላዎች መወርወር ምንም ጥቅም የለውም። አያለው እኔ በቤተ ክርስቲያንም በሀገርም ሰው ሁሉ ኃላፊነቱን ወደ ሌላ ነው የሚወረውረው። ይሄ ግን አያዋጣም። በነገራችን ላይ የዚህ የትምህርት ዓላማ አንደኛ በእውነተኛ ንስሐ ወደ እግዚአብሔር እንድንመለስ፣ ወገኖቼ፣ መርከቢቷ ማዕበሉ ጸጥ እንዲል ከፈለግን፣ ማዕበሉ ጸጥ እንዲል ከፈለግን፣ ከሞት እንድንድን ከፈለግን በንስሐ ወደ እግዚአብሔር መመለስ አስፈላጊ ነገር ነው። አንደኛ የትምህርቱ ዓላማ እሱ ነው፣ በእውነተኛ ንስሐ ወደ እግዚአብሔር መመለስ። ሁለተኛ ቅድም እንዳልኳችሁ ላጠፋነው ጥፋት፣ ለበደልነው በደል በማድረግም ባለማድረግም፣ ኃጢአት የሚባለው በነገራችን ላይ ኃጢአት በደልን መፈጸም ብቻ ሳይሆን መልካም ነገርን አውቆም አለማድረግ ኃጢአት ነው። ለምሳሌ እንበል ኢትዮጵያ ዛሬ ለምትቅመው መርዝ፣ ሞት ምክንያቱ ምንድን ነው? አዎ፣ የዘር ፖለቲካ ነው። ይሄ የዘር ፖለቲካ የተከሉት ሰዎች አሉ፣ እውነት ነው። ግን እነሱ ብቻ አይደለም ጥፋተኞች። እኛም እኮ እነሱ ሲተክሉ አብረን አጨብጭበን ቆመናል እኮ። ባናጨበጭብ እንኳን ቆመናል እኮ። ኧረ ተው፣ በኋላ ያጠፋናል አላለም። ስለዚህ we are responsible too። አያችሁ። ስለዚህ ወገኖቼ ይሄ ላጠፋነው ጥፋት፣ ለበደልነው በደል ኃላፊነትን ልንወስድ ይገባል። በዚህ ትምህርት ውስጥ እሱን ነው የምናየው። ንስሐ ማለት ዮናስ ስለዚህ ነው መርከቢቷ ስትናወጥ ምን እናድርግ አሉት። እመጣበታለሁ። እናንተ እንድትድኑ መርከቧም ከመሰበር እንድታቆም እኔን አውጥታችሁ ጣሉኝ ነው ያለው። ዛሬ ወገኖቼ እኔን አውጥታችሁ ጣሉኝ የሚል ጳጳስ ይፈለጋል። እኔን አውጥታችሁ ጣሉኝ የሚል ቄስ ይፈለጋል። እኔን አውጥታችሁ ጣሉኝ የሚል ዲያቆን፣ አስተማሪ፣ ወንጌላዊ ይፈለጋል። በሀገር መሪዎችም እንደዚሁ፣ በሚኒስቴሮችም እንደዚሁ፣ በክልል መሪዎችም። ሀገሪቷ ወገኖቼ፣ ሀገሪቷ ኢትዮጵያ የምትባል መርከብ ከማዕበል እንድትድን እኔን አውጥታችሁ ጣሉኝ የሚል ሰው ያስፈልጋል። እኛ ግን በዛ ህይወት ውስጥ አይደለም። እኛ we are still blaming somebody. Oh no, blaming doesn't work. Blame ማድረግ እኮ ለአዳምም አልጠቀመው። አዳም ሆይ ስለምን መርዙን በላ? እግዚአብሔር አጠፋው ከማለት ይልቅ አባታችን አዳም ምንድን ነው ያደረገው? ኦ አባቴ አምላኬ እግዚአብሔር ሆይ አዎ አጠፋው ከማለት ይልቅ ሴቲቷ ነች ያለ ሴቲቷ እቺ ሴት የሰጠኸኝ፣ ቅድም እኮ ስጋዬ ነፍሴ ያላትን ሴቲቷ አለ። ሴቲቷ ነች። እግዚአብሔር ወደ ሴቲቷ ሄዶ ሴት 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 ሆይ ምን ነው ለምን መርዝ በላሽ? አንቺ በልተሽ ለምን አበላሽ? አይ እኔ አይደለም እባቢቷ ነች። Look, look, ይሄ blame game doesn't work። አያችሁ፣ የ blame game እኮ ምክንያት ነው ዛሬ እኛ የምንሞተው። ትሰማላችሁ? የኔ አባት የሞተው፣ የእናንተ አባት የሞቱት፣ የእናንተ አያት የሞቱት፣ የኔ አያት የሞቱት፣ የኔ ወንድሞች የሞቱት፣ አባባ የኔ አባት የሞተው፣ እማማ የኔ እናት የሞቱት፣ ዛሬም ባለፈው ሳምንት አንድ የእህቴ ልጅ ሞተ። የሞተችው እኮ አዳም በወሰደው መርዝን በመብላቱ እኮ ነው። Blame ኡ ግን አላዳነውም። ዛሬም ኢትዮጵያ ወገኖቼ፣ መርከቢቷ ኢትዮጵያ እንድትድን ከፈለግን ወገኖቼ ከ blame ጨዋታ እንውጣ። It doesn't work።
ስለዚህ አባታችን ዮናስ ግን መርከቢቷ ተናወጠች ምን ይሻላል ባሉት ጊዜ እኔን አውጥታችሁ ጣሉኝ አለ። በእኛ ዘንድ ምንድን ነው የሚታየው? በእኛ ዘንድ ግን ወገኖቼ ሬሳችንን አውጥተን በሰው ስር፣ blame ኣችንን በሰው ስር መጣል እንወዳለን። ይሄ ልክ አይደለም። እግዚአብሔር አይወደውም። መጀመሪያ ማጥፋት፣ እንደገና ጥፋታችንን ደግሞ ሬሳችንን በሰው ስር መጣል እግዚአብሔር አይወደውም። በዛ በመጽሐፈ ነገሥት አንደኛ መጽሐፈ ነገሥት ምዕራፍ 3 ላይ ሬሳዋን በሰው ስር የጣለች ሴትዮ አለች። ሁለት ሴቶች ነበሩ። አንደኛዋ ብልህ፣ አንደኛዋ ተጠንቃቂ፣ ኃላፊነት የምትወስድ፣ ለተሰጧት ልጆቿ ለመክሊቷ ኃላፊነት የወሰደች በጣም በጥንቃቄ የምትይዝ ሴት ነበረች። አንደኛው ግን ሰነፍ ነበረች። ሰነፊቷ ወገኖቼ ኃላፊነት የማትወስደዋ ሴት ሌሊት አላግባብ ተኝታ የገዛ ልጇን ደፍጥጣ ገደለችው። ጠዋት ስትነሳ ልጁ ሞቷል። በእሷ ቤት ብልጥ ነች። ወደ እግዚአብሔር ልጄን ገደልኩ ብላ እንደማልቀስ ወሰደችና ወገኖቼ ቀስ ብላ ሄደችና እዛችኛዋ ሴትዮ ስር አስተኛችውና ሕያው የሆነውን ልጅ አምጥታ ራሷ ጋር ወሰደች። ያቺ ሴት በነቃች ጊዜ፣ ያቺ ኃላፊነት የሚሰማት ሴት በነቃች ጊዜ ስታየው እሷ ልጅ አይደለም። ስታየው ልጁ ሞቷል። ስታየው እሷ no no ይሄ ልጅ ስታየው ያለ የእሷ ልጅ ነው። No no ይሄ ልጅ የኔ አይደለም አለች። ይሄንን ታሪክ ማመጣላችሁ ወገኖቼ፣ በደል በድለን ሬሳችንን ሰው ስር አንጣል። እነ ከሌ ናቸው አንበል። አያዋጣም። ለአዳም አላዋጣም፣ ለዚች ሴትዮ አላዋጣትም። ኢትዮጵያ ውስጥ አሁን ያለው ችግር ይሄ ነው። ሬሳችንን ሰው ፊት ነው የምንጥለው። ሰው ስር ሄደን እንወሽቀዋለን። Well, look፣ ለጊዜው ጥቂት ሰዎችን ለጊዜው ብዙ ሰዎችን ልናሳስት እውነት ልናስመስለው እንችል ይሆናል፣ ግን እውነት በሰዓቱ ይገለጣል። እግዚአብሔር የሁሉን ልብ ያያል ነው የሚለው። ያያል፣ የኔንም የእናንተንም ያያል። የገደለውንም ያያል፣ ያስገደለውንም ያያል፣ ሬሳውን የጣለውንም ያያል። ስለዚህ ንጉሱ ሰለሞን ጋር ተኬደ። ንጉሱ ንጉሥ ሆይ ሺህ ዓመት ንገስ ብለው ይቺ ምንድነው ችግራችሁ? ላይ ይቺ ሴትዮ ልጄን ወስዳ አልሰጥም አለች። ሁለታችንም ወልደን ነበረ፣ ተኝተን ነበረ። ሌሊት ላይ እሷ ስትገላበጥ ገደለችው። መታ የኔን ልጅ ወሰደች፣ የራሷን ሬሳ እኔ ውስጥ ጣለችው። ፍረደን አሉት። ይሄ ነው አለ። አይ የራሴ ልጅ ነው አለች። ያችም ደረቀች። እንደኛ እንደዚህ አይደለ? እኛ ደረቆች አይደለን? ደረቆች እኮ ነን። ውሸታችን ብዛቱ ማመን እኮ ጥሩ ነው። ይሄ እኮ ማመን ጥፋትን ማመን ንስሐ ይሄ ነው። ከእንትን የምንወጣው ይሄንን ነው። ስለዚህ ንጉሱ ሰማቸው፣ ጭቅጭቁ በረታ። በዚህን ጊዜ ንጉሱ ጎራዴን አምጡልኝ አለ። ችግር የለውም ችግር የለውም አለ። ለሁለት ሰነጥቀውና ልጁን ሰጣቸዋለሁ፣ ግማሽ ግማሽ ውሰዱታል። በዚህን ጊዜ ወገኖቼ እውነተኛይቱ እናት no ንጉሶ ይቅር አለች። ልጄን ግድ የለም ከነ ሕይወቱ ትውሰደው አትግደለው። ያቺ ግን አዎ ሰንጥቅና ስጠን ይሻላል አለች። አያችሁ፣ በዚህ ያወቀ የሶሎሞን ጥበብም ተገለጠ ወገኖች። ስለዚህ ምንድን ነው ሬሳችንን ሰው ስር ወስደን አንጣለው። ኃላፊነት እንውሰድ። ቤተሰባችን ውስጥ ላለ ችግር ኃላፊነት እንውሰድ። ማህበረሰባችን ውስጥ ላለ ችግር እኛ ኃላፊነት እንውሰድ። ትዳራችን ውስጥ ላለ ኃላፊነት እኛ እንውሰድ። እነከሌ ናቸው እነከሌ ናቸው ቤተሰቦቼ ናቸው እንትን no, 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 that doesn't work, my friend። አይሰራም። በቃ አየነው ከአዳም ጀምሮ አይሰራም። እውነቱን ለዚህ ነው እውነቱን መውሰድ ያስፈልጋል። ለዚህ ነው እንግዲህ አባታችን ዮናስ እኔ ነኝ ጥፋተኛው ብሎ ያለው። አያችሁ፣ በዛች በመርከቢቷ ላይ እንግዲህ ጭንቅ ሆነ። መርከቢቷ በጣም ነው የተናወጠችው ወገኖች። መርከቢቷ ስትናወጥ በዛ ውስጥ የነበሩ ሰዎች ነበሩ። ሰዎች ነበሩ፣ ተጨነቁ ይላል፣ ተጠበቡ ይላል። እቃቸውን እያነሱ መወርወር ጀመሩ። ለመዳናው ጣሉት፣ ያላቸውን ሁሉ ጣሉት። መፍትሄ አልመጣም። አንዳንዶቹ እንደውም ተስፋ መቁረጥ ጀመሩ። ተስፋ መቁረጥ ጀመሩ ወገኖቼ። ማዕበል ይነሳል። እንደ ሀገር እንደ ቤተሰብ ተስፋ መቁረጥ አያስፈልግም። ማዕበል እግዚአብሔርን መያዝ መጸለይ ነው መድኃኒቱ፣ መፍትሄ መፈለግ ነው። ተስፋ መቁረጥ ዋጋ የለውም ወገኖቼ። በዚህ ውስጥ ግን ተስፋ ያልቆረጠ ካፒቴን ነበረ። ተስፋ ያልቆረጠ መሪ ነበር። የመርከቢቱ መሪ ነበረ። ተስፋ ያልቆረጠ ሰው እኮ ተስፋ ቆርጧል። በዛ ውስጥ ያለ ሁሉም ይወረውራል ይወረውራል። አንዳንዱ ተስፋ ቆርጦ ቁጭ አለ።
ካፒቴኑ ግን ወገኖቼ መፍትሄ ይፈልግ ነበር እና እያለ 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 ወደ ውስጠኛው መርከቢቷ ክፍል ገባ። ምንድን ነው እሱ መርከቢቷ ለምን ተናወጠች ብሎ በዚህን ጊዜ የተኛ ሰው አለ። ለጥ ብሎ የተኛ ሰው አለ። ይሄ ሁሉ መርከቢቷ ልትሰባበር ስትደርስ ስትላተም እንቅልፍ የወሰደው ሰው አለ። እንቅልፍ የወሰደው ሰው አለ። ለጥ ያለ በቃ ጨርሶ የማይሰማ ቀሰቀሰውና ስማ ስማ ተነስ፣ እንዴት ትተኛለህ? ወገኖች እንደዚህ አይነት መሪዎች ያስፈልጉናል። እንደዚህ አይነት የቤተ ክርስቲያን መሪዎች ያስፈልጉናል። እንደዚህ አይነት የሀገር መሪዎች ያስፈልጉናል። እንደዚህ አይነት የ community መሪዎች ያስፈልጉናል። እንደዚህ አይነት የቤተሰብ መሪዎች ተነሱ ተነሱ መርከቢቷ ብለው የሚሉ ሰዎች ያስፈልጉናል። ተነሱ አላቸው። አዎ፣ ስለዚህ ወደ አምላካችሁ ጩህ፣ አንተም ተነስ ወደ አምላክህ ጩህ አለው ብሎ ተናግሮት ሄደ። ጮሁ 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 ወገኖቼ። መርከቢቷ ግን ባሰባት እንጂ አልተሻላትም። በዚህ ጊዜ ምን ይሻላል ብለው ወደ መፍትሄ ሄዱ። ይሄ ነው የሚፈለገው። ተስፋ መቁረጥ ወገኖች አያስፈልግም። አያችሁ። ስለዚህ ምን እናድርግ? ዕጣ እንጣጣል፣ ከኛ መካከል የበደለ ሰው ይኖራል ብለው ዕጣ ተጣጣሉ። ዕጣው ማን ላይ ወጣ? ዮናስ ላይ ወጣ። ስለዚህ አንተ ሰው ምንድነው ንገረን፣ የምትነግረን ነገር አለ አሉት። የምትነግረን ነገር አለ ወይ አሉት። የምትነግረን ነገር ነገራቸው። ማነህ አንተ? ከየት መጣህ? አገር ወዴት ነው? ወዴት ትሄዳለህ? ምንስ አጠፋህ አሉት። እኔ ከእግዚአብሔር ኮብልዬ የምሄድ ሰው ነኝ አላቸው። ታዲያ ምን እናድርግ? ይህች ነች ርዕሳችን። እኔን አውጥታችሁ ጣሉኝ፣ ያን ጊዜ መርከቡ ማዕበሉ ጸጥ ይላል፣ ያን ጊዜ እናንተም ትድናላችኋል። አያችሁ። ስለዚህ ወገኖች ዛሬም ኢትዮጵያ የተባለች መርከብ ስትናወጥ፣ ቤተክርስቲያን ስትናወጥ፣ ዓለማችን ሲናወጥ፣ በግል ሕይወታችን ችግር ሲገጥመን መተኛት አያስፈልግም። መሪዎች፣ የቤተሰብ አባቶች፣ ባለ አባቶች መንቃት ያስፈልጋል። ወገኖቼ ካፒቴኑ ተስፋ አልቆረጠም። ሰዎች ተስፋ ቆርጠው ቃጥለዋል። ዛሬም የኢትዮጵያ ካፒቴኖች እነማን ናቸው? የኛ ካፒቴኖች እነማን ናቸው? የኛ መሪዎች እነማን ናቸው? ወገኖቼ ስለዚህ ተስፋ መቁረጥ አያስፈልግም። ዘመኑ አስቸጋሪ ዘመን ነው። ማወቅ ያለብን ያለንበት ዘመን እጅግ አስፈሪ ወገኖቼ፣ እጅግ አስጨናቂ ዘመን ነው። ስለዚህ ሰው ሁሉ በጭንቅና በስቀቀን ውስጥ ያለ ዘመን ነው። ሰው ሁሉ ሰለቸኝ ደከመኝ የሚልበት ዘመን ነው። ተስፋ አይታይም፣ ጨለማ፣ ነገ ምንን ይዞ ይመጣል ብሎ ሰው ሁሉ በዚህ በሰቀቀን ውስጥ ያለበት ነው። በዚህን ጊዜ ወገኖቼ ነቅቶ መጸለይ፣ ወደ እግዚአብሔር መመለስ ያስፈልጋል። ብዙ ሰዎች በዚህ ዘመን እነሱ ብቻ ችግር ያለባቸው ይመስላቸዋል። እኔ ብቻ ነኝ ይላሉ። ጠይቋቸው። ብዙ ሰው እግዚአብሔር ምን አደረግኩት? የኔስ ልዩ ነው፣ የኔስ ልዩ ነው፣ እኔ ብቻ እግዚአብሔር እኔ ላይ ብቻ ይሄን ፈተና no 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 ስላልተረዱት ውስጥ ዓለም ሁሉ በምጥ ውስጥ ነው ያለችው ወገኖቼ። ዓለም በጭንቀት ውስጥ ነች ያለችው። ስለዚህ መፍትሄው ተስፋ መቁረጥ ሳይሆን ወደ እግዚአብሔር ማልቀስ ነው። የሚያስደንቀው ተስፋ መቁረጥ እንዳልኳችሁ ምንም ጥቅም የለውም። ለዚህ ነው ካፒቴኑ ተስፋ አልቆረጠም። ይልቁንም ስራውን ይሰራ ነበረ። አዎ መርከቢቱ ውስጥ እየሄደ ይፈልግ ነበረ። ምንድነው ማዕበሉን እንደዚህ ያደረገው? እሱ ብቻ እኮ ተስፋ መቁረጥ እንዳልኳችሁ ምንም ጥቅም የለም። አይደለም በኋላ እኮ ታስታውሱ እንደሆነ ራሱ ዮናስ እንኳን እኮ ተስፋ አልቆረጠም። በኋላ ከተጣለ በኋላ ሞተ ማለት ነው። ተጥሏል። ልብ አድርጉ፣ ተጥሏል። ሰው ውቅያኖስ ውስጥ ተጥሎ አይድንም። እግዚአብሔር ባወቀ ምስጢሩ እግዚአብሔር ባስነሳው አሳ ነባሪ ተዋጠ። ግን በቃ ተስፋ የለኝም ተውጫለሁ፣ እኔ እንደሆነ ነገር ያልቋል። እንዴ አሳ ነባሪ ውስጥ እስቲ ያስቡት ምን ይመስላል? አሳ ነባሪ ሆድ ቦይንግ እንደ ቦይንግ አድርጋችሁ አትውሰዱት። ወንበር ያለው የጸዳ ነገር ውስጡ ያለው አይደለም ወገኖቼ። ይልቁንም ከዛም በፊት የአሳ ነባሪ የበላው የሚሸት ነገር፣ በጣም የሚያጥወለውል ነገር፣ ማአት ነገር አለ እዛ ውስጥ። አጥንት አለ፣ ምን አለ እዛ ውስጥ ነው ያለው። ግን የሚገርማችሁ እዛ ውስጥ ሆኖ ተስፋ አልቆረጠም። ዮናስ እዛ ውስጥ ሆኖ ወገኖቼ የአሳ አንበሬ ሆድ ውስጥ ሆኖ ተስፋ መቁረጥ የለብንም ስል ነው ይሄንን ማመጣው። እና መጸለይ እንጂ ተስፋ መቁረጥ አያስፈልግም። ስለዚህ ዮናስ ግን ተስፋ አልቆረጠም፣ ይልቁንም ይጸልይ ነበር ይላል። ለምሳሌ ላንብብላችሁ በዚህ በትንቢተ ዮናስ ምዕራፍ 2 ቁጥር 3 ላይ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦልም ሆድ ውስጥ ሆኜ ጮኽኩ። በዛ በሞት ውስጥ በአሳ አንበሪ ሆድ ውስጥ ሆኜ ጮኽኩኝ፣ እግዚአብሔርም ሰማኝ። አዎ ይሄ ማለት በመቃብር ውስጥ ሆኖ እንደመጮህ ነው። ተስፋ ያለው እኮ ነገር አይመስልም ወገኖቼ። ተስፋ እንዳልቆርጥ፣ በሀገር ተስፋ አትቁረጡ፣ በግል ሕይወታችሁ ተስፋ አትቁረጡ፣ በትዳራችሁ ተስፋ አትቁረጡ ወገኖች፣ በቤተ ክርስቲያን ተስፋ አትቁረጡ። ይልቅ የመፍትሄ ሰዎች ሁኑ። አያችሁ ዮናስ በዛ በሞት ጉድጓድ ውስጥ እንኳን ሆኖ ጸለየ። ምዕራፍ 2ን ብታነቡት እንደዚህ ይላል። ዮናስ በአሳ ሆድ ውስጥ ሆኖ ወደ አምላክ ወደ እግዚአብሔር ጸለየ፣ እንደዚህም አለ፦ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እሱም ሰማኝ። በሲኦል በመቃብር ውስጥ ሆኜ አለ። በሲኦልም ሆድ ውስጥ ሆኜ፣ ሲኦል ያለው እዛ ውስጥ ነው፣ ያው እንደ መቃብር ነው። ጮኽኩ፣ ቃሌንም አደመጥክ። ወደ ጥልቁ ወደ ባህር ውስጥ ጣልከኝ፣ ፈሳሾች በዙሪያዬ ነበሩ። ማለት አንጀቱ፣ ጉበቱ፣ ምኑ ማዕበልና ሞገዱ ሁሉ በላዬ ላይ አለፉ። አዩ ሰው ሁሉ ማዕበል አለው። እኔ ማዕበል አለኝ፣ የኔ ጎረቤቶች ማዕበል አላቸው፣ እናንተ አላችሁ። ይሄ ማዕበሉም አንድ ቀን ያልፋል። የተሻለ ቀን ወንድሞቼ ይመጣል። እኔም ከዓይንህ ፊት ተጣልኩ፣ ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ አልኩ። ውሆችም እስከ ነፍሴ ድረስ ከበቡኝ፣ ጥልቁ ባህር በዙሪያዬ ነበር፣ የባህሩ ሳር በራሴ ተጠምጥሞ ነበረ። ወደ ተራሮች መሰረት ወረድኩ፣ በምድርና በመወርወሪያ ለዘላለም ተዘጋሁ። በቃ ከዚህ ውስጥ ተስፋ የለውም፣ ከዚህ ውስጥ አይነት ነገር ነው። ግን እዚህ ለዘላለም ተጣልኩ ይላል ወገኖች፣ ለዘላለም ተጣልኩ። አያችሁ እና ወገኖቼ፣ ስለዚህ ነፍሴ ዛለችብኝ፣ ለዘላለም ተዘጋው። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣ። አያችሁ የሱ ጸሎት እዛ ውስጥ አዎ እግዚአብሔር ብሎ ጸለየ። ስለዚህ በምስጋና አመሰግንሃለሁ እያለ ይላል። ምዕራፍ 2ን አንብቡ። ወደ ታሪኩ ስንመለስ እንዳልኳችሁ ምን ይሻላል? ወዲያውኑ በነገራችን ላይ ዮናስን ወዲያውኑ አልጣሉትም። ሰዎቹ ጥሩ ሰዎች ናቸው። እኛ ቢሆን ቶሎ አቻኩለን ነበር የምንጥለው። አሁንም እነሱ they tried their best፣ ሌሎች እቃዎች እያወጡ መጣል ጀመሩ። መርከቡ ግን ባሰባት። አሁን በዚህን ጊዜ ወገኖች ጸሎት አደረጉና እግዚአብሔር የዚህን የንጹህ ሰው ደም በእጃችን እንዳታደርግ ብለው ወረወሩት። ዛሬ እኛ ወገኖች ምንኖርባት ሀገር፣ ምንኖርባት ምድር፣ ምንኖርባት ዓለም ሰዎች እንደ roach የሚታጨዱበት ዘመን ነው። We don't care እኮ። እነዚህ ሰዎች ግን ሲጥሉት ጸልየው ነው ወገኖች። እግዚአብሔር የዚህ ሰው ነፍስ አንልም እኛ። እኛ እኮ አገልጋዮች ሆነን እንኳን እኮ ጦርነት እናውጃለን፣ ሞት እኮ እናውጃለን። አገልጋዮች ወገኖች በክርስቶስ መንገድ እንዲሄዱ፣ እንዲያስታርቁ፣ ሰላም እንዲፈጥሩ ነበር የተጠላ ነው። እኛ ግን ዛሬ ወደዚህኛው ወገን ወግነን ወይም ወደዚህ ወግነን በለው እንላለን። በለው ምን ትተኛለህ? ተነስተህ በለው። አገልጋዮች ነን እንላለን። አገልጋይ እንደዚህ አይደለም። አገልጋይ ሲሆን እንደ ዮናስ ኃላፊነቱን ወስዶ ጥፋቱ የኔ ነው፣ እኔ ለእናንተ ልሙት ብሎ የሚያደርግ ነው። እንደ ክርስቶስ ነው። ክርስቶስ እሱ ሞቶ እኛን አዳን። አገልግሎት እንደዚህ ነው እንጂ አገልጋይ ተነስቶ ጦርነት የሚያውጅ ቄስ፣ ጦርነት የሚያውጅ ጳጳስ የሚገርም ነገር ነው። የሚገርም ነገር ነው። ስለዚህ ወገኖቼ ዮናስ እንግዲህ አውጥታችሁ ጣሉኝ አላቸው። ያን ጊዜ ወገኖቼ አውጥተው ጣሉት፣ ማዕበሉ ጸጥ አለ። አዎ እኛም ወገኖቼ ማዕበላችን እንደ ሀገር የገጠመን ማዕበል እንደ ቤተ ክርስቲያን፣ እንደ ግለሰብ ጸጥ እንዲልልን ኃላፊነት እንውሰድ። በንስሐ ወደ እግዚአብሔር እንመለስ። በንስሐ ወደ እግዚአብሔር እንመለስ። ያን ጊዜ እግዚአብሔር ምሕረት ያደርግልናል። በነገራችን ላይ ዮናስ ለምንድን ነው እግዚአብሔር ነው ያለው ሂድና ስበክ አለው፣ ሂድና አገልግል አለው። ለምንድን ነው ግን እሱ መኮብለል የፈለገው ብለን ብንል ፈርቶ ነው። ሰው ፈርቶ እኮ ነው። ሰው እኮ ያስፈራል። ታውቃላችሁ አይደለም? ሰው አይሰማኝም፣ ሰው እኮ አይሰማም። እኔ እንደዚህ ነው። ሰው የት አለ? ሰው እኮ አይሰማም። ሰው እኮ ውሸት ነው የሚሰማው። አሁን ሌላ የውሸት ነገር ባወራ እዚህ ጋር ቆሜ ብዙ የሚሰሙ ሰዎች ይመጣሉ። በውሸትም ደግሞ የእግዚአብሔርን ቃል ራሱ ጨምሬ ቀስጬ ባስተምር ብዙ ሰዎች ይሰሙኛል። የእውነትን ቃል የሚናገር ሰው አይሰማውም ሰው። ስለዚህ ይሄን ስለሚያውቅ ሰው አይሰማም፣ ቢሰማም ንስሐ አይገባም፣ ምን ጥቅም አለው ብሎ ነው አንዱ ምክንያት። አያችሁ፣ ሰው አይሰማም። ሁለተኛው ደግሞ እግዚአብሔር አንተ መሐሪ ነህ፣ እኔ አንተን አውቅሃለሁ፣ አንተ ነገ ትምራለህ፣ ትምራቸዋለህ። እኔ ሄጄ ነነዌ ትጠፋለች፣ ይሄ ሀገር ይጠፋል፣ የእግዚአብሔር ቁጣ ይገለጣል ብል ትምራቸዋለህ ነገ። እኔ ግን ውሸተኛ ነቢይ፣ ውሸተኛ አስተማሪ ይባላለሁ ብሎ ነው ወገኖቼ። ሌላው ሶስተኛው ምክንያት እነዚህ ሰዎች አሕዛቦች ናቸው። እሱ ከዛብሎን ነገድ የሆነ ነገደ እስራኤል ነው። እሱ የእግዚአብሔር ሰው ነው። እነዚህ ግን የነነዌ ሰዎች ግን አሕዛቦች ናቸው። ስለዚህ ተጠየፋቸው። እንዴት አድርጌ ነው እኔ አሕዛብ ከተማ የሚሄደው? ልክ ቅዱስ ጴጥሮስን እግዚአብሔር መድኃኔዓለም ክርስቶስ ሄደህና ሄደህ ሄደህ አስተምር ሲለው ቅዱስ ጴጥሮስ እንዴት አድርጌ እንዴት አልሄድም አለ። እዛ መቶ አለቃው ቤት ሂድ ብሎ ሲለው ቆርኔሌዎስ ቤት ሂድ አለ። በሸማ ብዙ እግር ያላቸው እንስሳት አሳየው። ርቦት ነበርና አርደህ ብላ። እኔ ቆሻሻ ነገር በልቼ አላቅም። ስለ ምግብ አይደለም። እኔ አሕዛብ ቤት ገብቼ አላቅም። እኔ አሕዛብ ቤት ሄጄ አይደለም። አሕዛብ እንዳትል እግዚአብሔር ለእኔ ሁሉም ይገደኛል፣ ለእኔ የሰው ነገር ሁሉ ይጨንቀኛል ሲል ሂድ ሲለው ነው ያንን ያሳየው። የምግብ ጉዳይ አይደለም። ስለዚህ እግዚአብሔር ማንም ሰው ወገኖች ከነ ኃጢአቱ እንዲሞት አይፈልግም። አሕዛብም ቢሆን ዛሬም ልንገራችሁ፣ ከክርስትና ሃይማኖት ውጭም ቢሆን ሰው እንዲጠፋ እግዚአብሔር አይፈልግም። የትኛውም እምነት እንዲጠፋ ሰው ግን እግዚአብሔር አይፈልግም። ሰው የተባለ በንስሐ ወደ እሱ እንዲመለስ ነው እንጂ ሰው እንዲጠፋ አይፈልግም። እኛ ሰዎች ነን እሱ የምንፈልግ። እንትኖች ይሞቱ፣ ከኛ ሃይማኖት ውጭ ያሉት ይሞቱ ምንል እኛ ነን። እግዚአብሔር እንደዚህ አይደለም። ሰው ሁሉ እንዲድን ነው። አንድ ልጁን እኮ የላከው በልጁ በኢየሱስ ክርስቶስ ዓለምን ለመጠቅለል ነው። በልጁ ዓለምን ለማዳን ነው ወገኖቼ። ስለዚህ እግዚአብሔር ይገደዋል፣ የአንድ ነፍስ እንኳን ይገደዋል። ሰው ግን እንደዚህ አይደለም። የሚገርማችሁ ነቢዩ ሰዓቴም አልቋል፣ እየጠቀለልኩ እሄዳለሁ። የሚያስደንቀኝ በኋላ ላይ እንኳን በአሳ አንበሪ ሆድ ተጥሎ እግዚአብሔር አውጥቶት በል ሂድ ተነሳና አሁን ሂድና ስበክ አለው። ሳይወድ በግድ ሄደና ሰበከ። ከሰበከው በኋላ ንስሐ ግቡ፣ ይቺ ሀገር በኃጢአቷ ልትጠፋ ነው፣ በጥቂት ቀናት ውስጥ ትጠፋለች ብሎ አላቸው። ሰዎቹም 3 ቀን ሙሉ ጾመው ጸለዩ፣ ወደ እግዚአብሔር ተመለሱ። ከንጉሱ እስከ እንስሳ ድረስ ጾመው ወገኖቼ ወደ እግዚአብሔር ተመለሱ። እግዚአብሔርም ከሚያመጣው ቁጣ አነሳው ይላል። የሚያስደንቀኝ part እኔን ምኑ ላይ ነው? ይሄ ከሆነ በኋላ ዮናስ ግን ከከተማ ውጪ ሆኖ ይጠባበቅ ነበር። ምን ብሎ? ከተማዋ ነገ እንግዲህ ትነዳለች፣ አይ ነነዌ ጉድሽ፣ አቤት ትጠበሻለሽ እያለ ይጠብቃል። በኋላ ግን እግዚአብሔር በምህረት እንዳለፈ ባወቀ ጊዜ በጣም ነው የተናደደው። በጣም እኔ እኮ ያልኩት ይሄንን ነው፣ ገና ከሀገሬ ከኢዮጴ ሳልነሳ ብዬ የነበረው ይሄው ነው። እግዚአብሔር በቃ እኔን ግደለኝ፣ መሞት ይሻላል ከዚህ ሳል እንዲህ ከመዋረድ። በነገራችን ላይ እኔ ነቢዩ የእግዚአብሔር ሰው ተልእኮውን የተረዳ አልመሰለኝም። ለምን መሰላችሁ? እሱ እኮ የሄደው ሰው እንዲሞት አልነበረም። የእሱ ዓላማ እኮ ንስሐ ሰዎች ገብተው እንዲድኑ እንጂ የእሱ ያ የመጣው ጥፋት እንዲመጣ እኮ አይደለም። እሱ ግን ተናደደ። የኛ አገልግሎት ይህን ይመስላል ወገኖቼ። ወገኖቼ የኛ አገልግሎት typical እንደዚህ አይነት ነው። አያችሁ፣ ከዚህስ መሞት ይሻላል አለ። No, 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 no። Mission ኑ እኮ ደስ ሊለው ይገባ ነበረ። እግዚአብሔር ምሕረት አምጥቷል፣ አገልግሎቴ ሰርቷል ብሎ ደስ ሊለው ሲገባ እሳት ከሰማይ ስላልወረደ በጣም ተናደደ። አያችሁ። ስለዚህ በነገራችን ላይ ቤተ ክርስቲያን አሁን እቺ ነነዌ ጾም ከሰኞ እስከ ዓርብ፣ ባለፈው ከሰኞ እስከ ሮብ የጾም ናት። ለዚህ ለትልቁ ጾም መንደርደሪያ ነች። ለአብይ ጾም አሁን ከነገ ጀምሮ ለሚገባው ከሰኞ ጀምሮ ለእሱ መንደርደሪያ ነች። አያችሁ፣ አንድም ከነነዌ ሰዎች እንድንማር ነው የሰሩት እንጂ እኛ ስለ ነነዌ የምትባል ዛሬ ሞዝል የምትባል ኢራቅ ውስጥ ስላለች ከተማ አይደለም የጾም ነው፣ ስለ እነሱ አይደለም። ግን አባቶች ስርዓቱን ሲሰሩ ምን ብለው ነው?
አንድም ለዋናው ጾም መንደርደሪያ ትሆናለች። Kind of ምንድን ነው የማንቂያ ደውል አይነት ትሆናለች። ጾም መጥቷል። እኛም ከገጠመን ማዕበል እንደ ግለሰብም እንደ ሀገርም እንድንወጣ ንስሐ ያስፈልጋል። በንስሐ ስንመለስ እግዚአብሔር ይረዳናል። አንድም ንስሐ ባንመለስ ደግሞ እንደ ነነዌ እንጠፋለን። በነገራችን ላይ ነነዌ የዛን ጊዜ ዳነች፣ በንስሐ ስለተመለሱ ዳነች። ይህ ከ800 ዓመት ከክርስቶስ ልደት 800 ዓመት በፊት፣ በኋላ ላይ ከክርስቶስ 600 ዓመት በፊት ግን ቁጥር ወደዚህ ስለሚቆጠር ነው ጠፋች። ትንቢተ ናሁምን ይዋት ነነዌ ጠፋች፣ በኃጢአቷ ንስሐ ሳትገባ ጠፋች። ስለዚህ እኛ ኢትዮጵያውያንም እንዳንጠፋ ብለው አባቶች የሰሩት ስርዓት ይህንን ነገር ማወቅ ያስፈልጋል። አሁን እንግዲህ ትምህርታችን ሰዓታችን ሄዷል። አሁን እኛም ወገኖች ከፊታችን ጾም አለ። ጾሙን ስንጾም በእውነት መጾም፣ በእውነት መጾም ማለት ምን? It's not about food፣ የምግብ ጉዳይ አይደለም። አዎ ጾም ማለት እኮ ወቅቱ የሀዘን ጊዜ። ስለምንድን ነው የምናዝነው? ስለ ራሳችን ኃጢአት። ስለምንድን ነው የምናዝነው? ስለ ሀገራችን፣ ስለ ቤተ ክርስቲያን፣ ስለ ዓለም፣ ስለ ቤተሰባችን ጉዳይ። አዎ። ስለዚህ ወገኖች ከልባችን የምናዝንበት ሰዓት፣ አዝነን ወገኖች ንስሐ ገብተን እግዚአብሔር ምሕረትን አርግልን የምንልበት ወቅት ነው እንጂ ይሄ ውጫዊ ሰዎች እንዲያውልን ጿሚዎች ነን እንዲሉን እንደዚህ no, no, no፣ እንደሱ አይደለም ወገኖች። ስለዚህ ወቅቱ እንደዛ ነው። ምን ተማርን እስኪ? ትልቁ ነገር በዚህ ውስጥ የተማርነው ወገኖች እግዚአብሔር በንስሐ ሰዎች ሲመለሱ ይምራል። አንዴ ነው። ሁለተኛ የተማርነው ኃላፊነትን መውሰድ። ዮናስ ያደረገው ኃላፊነቱን ወሰደ። በቃ እኔን አውጥታችሁ ጣሉኝ ነው ያለው። መርከቢቱ ከመሰባበር እንድትድን እኔን አውጥታችሁ ጣሉኝ። ወገኖች ኃላፊነት መውሰድ ያስፈልጋል። በቤተሰባችን ላለው ችግር ኃላፊነት መውሰድ። ወደ ሌላው አታላክ እባክህ፣ ወደ ሌላው አታላኪ። በቃ ለትዳራችን እኔ ነኝ ኃላፊነቱን የምወስደው። ለልጆቼ ጉዳይ እኔ ነኝ፣ ለሀገሬ ጉዳይ እኔ ነኝ። እከሌ ነው አትበል። እሱ አይጠቅምም። አየን እኮ አዳም እኮ አደረገው፣ በቃ አልጠቀሙም። እስከ ዛሬም እኮ እኛ እንሞታለን። አላ እንትን ይሄ blame game doesn't work። ዛሬ ወገኖቼ እኛ ሁላችን ከሳሾች እኮ ነን። በቃ ያለን life ይሄ በቃ ጠቃሚ አይደለም። በቃ መክሰስ ነው። እከሌ ናቸው እነ እከሌ ናቸው። No, no, it doesn't work፣ አይሰራም። ስለዚህ ይልቅ ምንድነው ኃላፊነት፣ ጥፋቱ የኔ ነው፣ በደለኛው እኔ ነኝ። አዎ አሁን እኛ በህይወታችን ሰዎችን የምንስብ ሰዎች ነን። ሰዎችን more የምናመጣ ነን በቤተ ክርስቲያን እንኳን ወይ ሰዎችን የምናባርር ነን? ራሳችሁን መርምሩ። ምክንያት እየፈለግን አይደል ሰዎችን የምናባርረው ከሀገርም ይሁን ከቤተ ክርስቲያን ምክንያት እየፈለግን። ሰው እኮ ዮናስ እኮ I guess ለዚህም እኮ ነው የተናደደው። ሰዎቹ እንዲያልቁ ፈለገ መሰለኝ። ግን ዓላማው እኮ እሱ አልነበረም። የቤተ ክርስቲያን አገልግሎትም ወገኖቼ ዓላማው ሰዎች የበለጠ እንዲመጡ ነው እንጂ ያሉትን በየምክንያቱ እኮ እንዲሄዱ ማድረግ አይደለም። ሀገርም እንደዚሁ ዜጎችን መጠበቅ ነው እንጂ በየምክንያቱ ሀገራቸውን ለቀው እንዲሄዱ ማድረግ አይደለም። እኛ ራሳችሁን ተመልከቱ እስቲ። እንደው እኛ የምናባረረው ሰው ብዛትና የምንሰበስበው ሰው ብዛትን እዩት እስቲ። ከሀገር የሚወጣውም ሆነ ወደ ሀገር የሚገባው ነው ሰው ወገኖቼ። ስለዚህ በዚህ በጾም ራስን መመርመር ነው። እነዛ አሁን መርከቡ ላይ የነበሩ ሰዎች ምን እናድርግ ብለው ራሳቸውን መረመሩ። እጣ እንጣጣል አሉ። ግራ ቢገባቸው this is a solution by itself፣ በቃ እንሞክረው አሉ ወገኖቼ። ስለዚህ እና ምን ተማርን ብለን ብንል ትንቢተ ዮናስን አስታከን ስለ ንስሐ ተማር፣ ኃላፊነት ስለ መውሰድ ተማር፣ ተስፋ መቁረጥ እንደማይገባ ይልቁንም በጸሎት መትጋት እንዳለብን ተማር። በመጨረሻ ዘመኑ ከባድ ነው፣ ግን ተስፋ መቁረጥ አይገባም አለ። ምን እናድርግ? ሁለት ነገር ልበላችሁና የዛሬውን ትምህርት እዚህ ጋር ላቁም። አንደኛ ቅድም እንዳልነው ምን እናድርግ? በቃ ኃላፊነት እንውሰድ፣ አለቀ። በህይወታችን ለገጠመን ነገር ራሳችን እንውሰድ። ወንድሜ ስላልረዳኝ ነው፣ እህቴ ስላልረዳችኝ ነው፣ አባቴ ገንዘብ ስላልሰጠኝ፣ no, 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 no፣ ወንድሜ ራስህን ቻል፣ እህቴ ራስሽን ቻይ፣ ኃላፊነት ውሰድ ለህይወት። በቤተሰብ ደረጃ ቤተሰባችን ችግር ካለው አይ ዘመዶቼ ናቸው እንትኖቼ ማለት አይጠቅምም። ራስ እኔ ምን ያላደረግኩት ነገር አለ፣ ራስን መመርመር፣ ምን ማስተካከል ነበረብኝ ለትዳሬም ይሁን ለቤተሰቦቼ፣ እንደ ሀገርም እንደ community leader ም Community ያችን ውስጥ ለምንድን ነው ትርምስ የተፈጠረው? መመርመርና ማስተካከል ወገኖቼ ይገባል እንጂ ወገኖቼ ዝም ብሎ እነከሌ ናቸው ብንል ጥቅም የለውም። ስለዚህ ለጥፋታችን ኃላፊነት መውሰድ፣ ላጠፋ ነው ደግሞ እግዚአብሔርን በንስሐ መጠየቅ፣ ይቅርታ መጠየቅ። ሁለተኛ ምን እናድርግ ለሚለው እንጩህ። አትተኙ፣ አትተኛ እኮ ነው የተባለው። እንዴት ትተኛለህ ነው ዮናስን እኮ ካፒቴኑ ያለው። መሪው ምንድን ነው? እንዴት ትተኛለህ? መርከቢቷ እንዲህ ስትናወጥ እንዴት ትተኛለህ? ማዕበል እንደዚህ ሊውጠን እንዴት ትተኛለህ? ንቃ፣ አብዝተህ ጩኽ አለ። ወገኖቼ ማዕበሊቷ ኢትዮጵያ እየተናጠች ነው። ማዕበሊቷ ቤተ ክርስቲያን እየተናጠች ነው። ህይወታችን እየተናጠ ነው። እያንዳንዳችን የራሳችን ደግሞ ማዕበል አለን። ስለዚህ መተኛት አያስፈልግም። በተለይ በዚህ በጾም ጊዜ ወገኖቼ መጸለይ፣ ወደ እግዚአብሔር አብዝቶ መጮህ ያስፈልጋል ነው። እንግዲህ ዛሬም ደስ የሚለው አልመሸም። ዛሬም እግዚአብሔር በንስሐ ወደ እሱ ስንመለስ እግዚአብሔር ይቀበለናል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ዛሬም ያስተማረን አምላካችን እግዚአብሔር ክብር፣ ምስጋና፣ ውዳሴና አምልኮት ለሱ ይሁን። አሜን።